ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም በጣም አስተማሪ የወንድማችን የቀልብ ዶክተር ኡስታዞች እንግዲህ በሕክምና ሂደት ከሚያጋጥሟቸው ታካሚዎች መካከል የወንድማችን የቃሲም ታሪክ በጣም ኡማውን ስለሚያስተምር እንዲህም ያለ አለ ወይ የሚያስብል ስለሆነ ነገ ምን ሊገጥመን እንደሚችል አይታወቅም። ብዙ ትምህርቶችን የሚሰጥ የወንድማችን ታሪክን ወደ እናንተ ይዤላችሁ ቀርቤያለሁ። ትማሩበታላችሁ። Share አድርጉ፣ comment፣ like በማድረግ subscribe በማድረግ እንግዲህ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። ባረከላሁ ፊኩም። ወደ ታሪኩም ከማምራታችን በፊት በሲህር በጅን በአይንና ስለተጠቃችሁ በሙሉ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ medical ዶክተሮችን፣ የ psychiatrist ዶክተሮችን፣ የሀዲስ ምሩቆችን፣ የሸሪያ ምሩቅ ምሁሮችን እንዲሁም የህልም ሙፈሲሮችን፣ ዑለማዎችን የምናገኝበት የቀልብ ዶክተር የቴሌግራም ቻናል አለ። እዛ ላይ በማምራት ኡስታዞችን ሰበብ ሁኑን ብላችሁ በመቅረብ በስነ ልቦናም ጫና ለደረሰባችሁም ለማንኛውም ሕክምና ኡስታዞችን በማማከር እልባት ማግኘት እንደምትችሉ ከወዲሁ ልንገልጽላችሁ እንወዳለን። ሕክምናው በራስ የሚደረግ ነው። ሕክምናው ሸሪያውን የጠበቀ ነቢያዊ ሱናን የያዘ ሕክምና ስለሆነ ተጠቀሙበት። እንሻላ አላህ ሙሉ አፊያን ይስጣችሁ። ጌታችን አላህ እኮ በእርሱ ካመንን ሰላም ያለው ህይወትን ይሰጠናል። በጭንቀታችን መሀል ደግሞ ደስታን ያኖርልናል። እርሱን ይክዳሉ፣ ከበደል ጽዋውንም ገፈት ቀማሽ ይሆናሉ። ጌታዬ ሆይ ያ ሰላም ባንተ ካመኑት ከመጥፎ ከተከለከሉት ሰላም በእነርሱ ላይ ከሰፈነባቸው አድርገን። የአላህ ሆይ በዚች በተቀደሰው ወር የሆነብህ የተጨነቀ ባሪያህን ሁሉ አንተ ፈርጅልን፣ የታመመ ባሪያህን አንተ ፈውስልን። ኢላሂ አንተ የውስጣችንን አዋቂ፣ ከውድቀታችን ጠባቂ፣ ከክስረታችን ጥንካሬን አፍላቂ፣ ከሀዘናችን ደስታ አርቃቂ ጌታ ነህና ለአንተም አንተንም እንጸልያለን፣ ወደ አንተም እንመለሳለን። ኢንሻአላህ ይህንን ታሪክ እስከ ፍጻሜው ተከታተሉኝ። የትምህርቱ ርዕስ ማለቂያ ያልነበረው ስቃይ በዶክተር አቡ ፈርሃን የተጻፈ። ቃሲም ይባላል። በኤችአይቪ ቫይረስ ተጠቂ ወንድማችን ነው። እንደርሱ እሳቤ ይህ ቫይረስ በራሱ በሰውነት ውስጥ ያለው በሲህር ምክንያት ነው ብሎ ያምናል። ታሪኩን ሲነግረንም ከዕለታት አንድ ቀን ቀትር ላይ በጣም የምታምር ሴት አይቶ እርሱ ሳይሆን እርሷ ለክፋው ቤርጎ እንደገቡና ከዚያም በኋላ አላህ የማይወደውን ዚና መስራታቸውን ይነግረናል። ከዚህ በኋላ ነበረ የቃሲም ሕይወት መላቅጡ የጠፋው። የኤችአይቪ ቫይረስ ምርመራ በፈቃደኝነት በማድረግ በደሙ ውስጥ ቫይረሱ እንዳለ ሲነገረውም በድንጋጤና በሐዘን እጅግ ተሸማቆ በመንገድ የሚሄድ ሰው ሁሉ እርሱ ላይ የሚያወራ እስኪመስለው ድረስ ነበረ ከሰውነት ተራ የወጣው። ቃሲም መልከ መልካም ጸባይ ሸጋ የተባለ ስፖርተኛም ነው። ያንን ቀን ከእርሷ ጋር የተኛትን ሴት ፍለጋ ያላደረገው ጥረት የለም።
ነገር ግን አልተሳካለትም። ይህን ጥያቄ ይዞ እኛ ዘንድ መጣ። HIV ኤድስን ማጥፋት ትችላላችሁን? አስካር ሰጥታችሁ፣ ስለዚህ እኔ ሲህር ተሰርቶብኛል አጥፉልኝ ሲል ውትወታውን ተያያዘው። በእርግጥ እኛ ሲህሩ ከኤችአይቪ ጋር እንደሚያያዝ ባናምንም ብዙ ምልክቶች ግን ይታዩበት ነበርና የመለያ ሩቃ ሰተነው ሕክምናውን ጀመረ። ሌት ላይ እጅግ የሚያቃዥ ህልም ማየቱን እንደማያስታውስም ነግሮን ወደ ቀጣዩ ሕክምናችን አመራን። ሕክምናችን የጅኑ ማንነት ላይ ያተኮረ ነበር። ይህ በፍጹም ግነት የተጨመረበት በሚመስል ሁኔታ የተጻፈ የግለሰብ ታሪክ ነው። እርሱ የለየለንን ጅን ነበር በህልም አየው ብሎ እኛም ያንን ሕክምና በማከታተል አስካር ሰተነው ሕክምናውን እርሱም ተስፋ ሳይቆርጥ ቀጠለ። የሚገርመው ግን በእርሱ ላይ ሰውነቱ ውስጥ ሳይቀር የተቀበሩ ሲህሮችን ማግኘታችን ነው። ብዙውን ጊዜ እየጠጣ ወደ ቤት ከጓደኞቹ ጋር እንደሚመጣ የሚናገረው ወንድማችን አሁን ተውበቱን አላህ ይቀበለውና በዚያ ሰዓት ጓደኞቹ ያደረጉበት ሳይሆን እንዳልቀረ ነገረን። ሐኪም ቤት በሄደ ቁጥር ከሰውነቱ ውስጥ ባዕድ ነገር እያወጡ ባዮፕሲ የሚሰኝ ምርመራ እየላኩት የካንሰር ወይንም እጢ ሴል አለመሆኑን እየነገሩት ይመልሱታል። በአጠቃላይ ከሰውነት ውስጥ 8 ባዕድ ነገሮች ወጥተዋል፣ ጥርስን ጨምሮ። በስተመጨረሻ ግን ሲሂሩ ማንነቱ ተጋልጦ ታወቀ። የረጅም ጊዜ ጓደኛው ይህንን ሲሂር ሰርቶበት እንዲሰቃይ፣ መጥፎ ዕድል እንዲገጥመው እንዳደረገና ያም ተሳክቶለት እንደነበረ ገለጸልን። በእርግጥም በግማሽ መልኩ ተሳክቶለታል። በዚያ ቀን ጅኑ የኤችአይቪ ቫይረስ ተጠቂ ሲያደርገው ሰበቡን በሙሉ አመቻችቶ በእርሱ ጆሮ ውስጥ ድግምትን ደግሞ እንጂ ያቺ ሴት እዚህ ገባ የማትባል ሴተኛ አዳሪ መሆኗን ሰዎች ቢነግሩትም እርሱ ግን ሊያምን አልቻለም። እጅግ ቆንጆ ሴት ወፈር ያለች ከመኪናዋ ወጥታ እንደለከፈችው ነበረ የሚያስታውሰው። ያመሳሰለበት ግን ሼጧን ነበርና እኛም በአላህ ስም ከሼጧናት ሸር እንጠበቃለን። በስተመጨረሻ በደሙ ውስጥ የተገኘው ቫይረስ በስርዓቱ በመተላለፉ ምክንያት ልንቀርፍለት አልቻልንም። ማድረግ የቻልነው ነገር ቢኖር የቫይረሱ ይበልጥ እንዳይሰራጭ የሚያደርገውን መድኃኒት በአግባቡ እንዲወስድ ነበር። አሁን ቃሲም የአንዲት ልጅ አባት ሆኖ ኑሮውን ከቫይረሱ ጋር ደስ በሚል ሁኔታ እየኖረ ይገኛል። ጌታውን አላህም እጅግ በጣም አመስጋኝና ከእርሱ ኑሮ ሰዎች ይማሩ ዘንድ መካሪም ሆኗል። ይህ ወንድማችን ፊት ይጠጣ ነበረ፣ አሁን ግን መጠጥ አቁሟል። ያጨስ ነበረ፣ ጭሰትም አቁሟል። ከመጥፎ ጓደኞቹ ወጥቶ በሌላ አጋጣሚ ከቫይረሱ ጋር የምትኖር ውድ እህታችንን በኢማኗ ጠንካራ የሆነችን አማኝ አገናኝተነው አሁን ኑሮውን በውጭ ሀገር ካደረገ ቆይቷል። አንተ ወይም አንቺ በዚህ ሰዓት ይህንን ታሪክ የምትሰሚ በአላህ ኒዕማ ተከበሽ መሆኑን አትጠራጠሪ። ሲህር ክፉ ነው፣ የሰው ልጅ ይጎዳል። በዚህ ሰዓት የሙሉ ጤና ባለቤት ላደረገሽ ላደረገህ በሙሉ ጤና እንድንኖር ላደረገን አላህ ምስጋናችንን ማቅረብ የውዴታ ግዴታችን ነው። የተቸገረን የተሰቃየንም እንኖራለን። አላህ መሐሪና አዛኝ የሆነ ጌታ ነው። እጃችንን ወደ ላይ ከፍ አድርገን ጌታዬ ሆይ የስቃይን መቋጫ የስቃይን መካሻ አንተ ስጠኝ ስንል ዱዓ እናድርግ። ጌታህም አላህ በእርግጥም ከልብ የሚመጡ ጥሪዎችን ሰሚም ተቀባይም ነውና አልሐምዱሊላህ። የወንድማችን የቃሲም ታሪክ እንደተከታተላችሁት ነበር።
በጣም ብዙ ትምህርቶችን እንደሰጣችሁም አንጠራጠርም። አላህም ከመጥፎ ከሸረኛ ጓደኞች ይጠብቀን። የሰውን ሕይወት ከሚያመሰቃቅሉ ሷሂሮች ሸር ይጠብቀን። እነሱም በማይወጡበት ሀጃ በራሳቸው ሀጃ ይክተታቸው። አላህ ኡማውን ይጠብቅ። ሳምንት በሌላ ትምህርት እስክንገናኝ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።